ተግባብቶ ተፋቅሮ መኖር ካልተቻለ መለያየትን የመሰለ ነገር የለም ማለት ነው። አንዳንድ ጊዜ ሳትፈልጉት ፈልጋችሁ ሳይሆን ሳትፈልጉት መለያየትን ትመርጣላችሁ ማለት ነው። ሰላማችሁን ለማግኘት ስትሉ ውስጥ ላይ ሰላም ከሌለ ማለት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? ትናንትና እንግዲህ በማርክ ቤት ቪዲዮ ተለቋል። እኔ ሩታ በጣም ነው ያሳዘናችን። ብዙዎቹ የምትሰርቧት comment አታነብም ምናምን የምትሉ ታነባለች። Comment ማለት ግን መልስ መመለስ ስለማትፈልግ ነው። ትላንትና እንግዲህ መልሳላችኋለች። ፍቅር አሰጣት ካልቻልኩኝ ገብታችሁ ማየት ትችላላችሁ። ማስታወስ ካልቻላችሁ ተብላችኋል። ገብታችሁ እንግዲህ comment የምትጽፉና ሩታ በውሳኔሽ ምጸኔ ከሆነ አሪፍ ነው። ሁልጊዜ ጭቅጭቅ፣ ሁልጊዜ ንዝንዝ፣ ሁልጊዜ እሱ ከሴት ጋር የሚመጣ ከሆነ ለትዳሩ ክብር ከሌለው፣ ለአንቺ ክብር ከሌለው መለያየትን የመሰለ ነገር የለም። ለምን ሰላምን ለማግኘት መለያየት ይሻላል። ለእናንተ ብቻ ሳይሆን ለሌላውም ከኋላችሁ ከጀርባችሁ ላለው ሁሉ ሰላምን ለመስጠት መለያየት ይሻላል ማለት ነው። ምክንያቱም አብርሽ የማይለወጥ የማይቀየር ሰው ነው። አንቺን እንደዛ አድርጎ ለአንድ ሴት ብሎ አንቺን አመናጭቆ ከቤትሽ ማውጣት አልነበረበትም። አንደኛ ነገር። ሁለተኛ ነገር ደግሞ ከሄርሜላ ጋር አቁም፣ ምቾት ካልሰጠሽ ማቆም አለበት። ሄርሜላ ደግሞ አብርሽን ትወደዋለች። ከአብርሽ ጋር መለየት በፍጹም አትፈልግም። ስለዚህ እሱም ደግሞ ይፈልጋታል ማለት ነው። የእሷን መኖር ይፈልገዋል ማለት ነው። ለምን አንቺ እንድትናደጂ አንቺ እንትን ብለሽ እንድትሄጂ፣ እኔ እንደዛ ነው የሚመስለኝ። ከአንቺ ጋር ፍላጎት የመኖር ፍላጎት ያለው አይመስለኝም ከሩታ ጋር ማለት ለምን መሰላችሁ? የሚያደርገው act ሁሉ ፍላጎት እንደሌለው ሰው ነው የሚሆነው ለሚስቱ። አንድ ሰው እኮ አይደለም ሚስቱ አይደለም የወደፊት የልጁ እናት ቀርቶ ማለት ነው ለፍቅረኛው respect ሰው ለሚያየው ሴት ራሱ respect አለው። አንተ ግን አብርሽ ግን ለሴት ልጅም ሆነ ለሚስቱም ክብር የለውም። ክብር ደግሞ ከምንም በላይ የሰው ልጅ ክብርን ይፈልጋል። እኔ በምሰጣችሁ ልክ እናንተ እኔን ልታከብሩሽ አይደል እንዲ እንደዛ ነው። ሩታም ደግሞ እንዳለችው እሷ ለሱ በምትሰጠው ልክ ከሱ የምትፈልገው ነገር አለ። ሴት ልጅ በነገራችን ላይ እንደ አበባ ናት። ገባችሁ? አበባውን ካልተንከባከባችሁት ይጠወልጋል። ውሃ ካላጠጣችሁት እንክብካቤ ከሌለው ይጠወልጋል። ሴትም ልጅ ደግሞ እንክብካቤ ከሌላት ውስጧ እየሞተ ነው የሚሄደው ማለት ነው። እየሸሸ እየራቀ ነው የሚሄደው። ስለዚህ ሩታማውን በምትሰጠው ፍቅር ልክ እሱም ሊሰጣት ይገባል። ከሌላ ሴት ጋር መንዘላዘል ሳይሆን ለሚስቱ ክብር ዋጋ ሊሰጣት ይች ልጅ ብዙ ዋጋ ከፍላለታለች፣ ብዙ ነገር አድርጋለታለች። ግን እሱ ደግሞ ያን ዋጋ አላየውም ማለት ነው፣ አልተመለከተም።